መፍቀሬ ሊቃውንት ማትያስ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ። ባርከኒ አባ መፍቀሬ ሊቃውንት ማትያስ፣ ባርከኒ አባ መፍቀሬ ሊቃውንት ማትያስ። እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ። እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ። ባርከኒ አባ መፍቀሬ ሊቃውንት ማትያስ፣ ባርከኒ አባ መፍቀሬ ሊቃውንት ማትያስ። እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ። ባርከኒ አባ መፍቀሬ ሊቃውንት ማትያስ፣ ባርከኒ አባ መፍቀሬ ሊቃውንት ማትያስ። እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ። እስመ አንተ፣ እስመ አንተ።
ክቡራን እንግዶቻችን፣ ዛሬ የተገናኘነው የወንድማችን የዲያቆን ሄኖክ ኃይሌ የጋብቻ ስነ ስርዓቱን አስመልክተን በቅዱስነቱ ቡራኬ ለመቀበል ነው የመጣነው። ወንድማችን ያው ዲያቆን ሄኖክ ኃይሌ ቤተክርስቲያን በወጣቶች ሕይወት ውስጥ ካሏት መንፈሳዊ ልጆች መካከል አንዱ የሆነ፣ ነገር ግን ብዙ ወጣቶችን ደግሞ በቃለ እግዚአብሔር በማስተማር፣ በጉባኤያት፣ በመጻሕፍት፣ በተለያየ መንገድ ብዙ ወጣቶችን ወጣት ሆኖ ያፈራ ወንድማችን ነው። እንዲህ ያሉን ደግሞ ልጆች አባቶች ቡራኬ ተቀብለው ቀሪ ሕይወታቸው ያማረ እንዲሆን፣ ከዚህም ይበልጥ ቤተክርስቲያን እንዲያገለግል ለማድረግ ቡራኬ ለማግኘት ነው የመጡት። ያው በስርዓተ ተክሊሉ ላይ ቅዱስ አባታችን እንደማይገኙ ይታወቃል። አንዱን ብሎ አንዱን ማዳረስ ስለማይቻል ያን መርሃ ግብር እኛም ቀድመን ስለምናውቅ ልጆቹ ቢያንስ በአንደኛው መንገድ ደግሞ ተገኝቶ ቡራኬዎትን እንዳያጣ ጸሎቶትን የሚያገኙበትን መንገድ ለማመቻቸት ነው። ይሄ ወንድማችን በጣም ትልቅ ስራ እየሰራ ያለ ወንድማችን ነው። ቅዱስ አባታችን በዚሁ አጋጣሚ ገለጻ ለማድረግ ጃንደረባው ትውልድ የሚል ትልቅ ሞቶ ይዞ ወጣቶችን የሚያንቀሳቅስ፣ ይሄ ወንድማችን በግሉ ያለውን ተቀባይነትና ያለውን እውቀት ተጠቅሞ ወጣቶች እኔም የጃንደረባው ትውልድ ነኝ በሚል የቤተክርስቲያን መጽሐፍትን እንዲያነቡ፣ አባቶችን ምክር እንዲሰሙ፣ መንፈሳዊ እውቀታቸው እያደገ እንዲሄድ፣ ባለሙያዎች ደግሞ ህብረት ፈጥረው ቤተክርስቲያናቸው የተማሩትን ትምህርት አባቶች ቤተክርስቲያን እንዲያገለግሉ በማድረግ 10 ፕሮጀክቶችን ቀርጾ በጣም ውጤታማ የሆነ ስራ እየሰራ ያለ ወጣት ነው። ወጣቱ ከቤተ እግዚአብሔር እንዳይሰራ እንዳይወጣ በግሉ ጥረት ያደረገ ወጣት ነው እና እንደ ተቋም ያሉብንን ክፍተቶች በግለሰብ የሞላ ልጅ ነው ማለት እችላለሁ ቅዱስ አባታችን። እና እንዲህ ያሉ ልጆች ከእርስዎ ዘንድ ተገኝተው በረከት ቢቀበሉ፣ በረከታቸው ቢያድርባቸው ከዚህም በላይ ለቀጣዩ ትውልድ ደግሞ ብዙ ስራ ይሰራል ብለን የምናምነው ወንድማችን ነው። ባገኘው አጋጣሚ ቅዱስነቱን የሚያነሳ፣ የሚወድ፣ የሚያከብር እውነተኛ የቤተክርስቲያን ልጅ ነው። ስንጠቀልለው ቀደም ያለ ጊዜ እርስዎ ወደዚህ ኃላፊነት እንደመጡ interview ለማድረግ መጥቶ ነበር። ያን ጊዜ ዛሬ 5-6 ዓመት አካባቢ ረዘም ያለ ጊዜ ነው። ያን ጊዜ እንደዚህ ኑሮም አልተስማማውም፣ ቀጠን ያለ ነበረ። አሁን እንደዚህ ትንሽ ሰውነቱ ሞላ ብሎ ለእይታ ሊጠፋ ይችል ይሆናል። ግን ከዚህም ቀደም አንድ ጊዜ interview አድርጎ መጥቷል። እርስዎ ጋር ቃለ መጠይቅ ለማድረግ መጥቷል። ስለዚህ ቤተክርስቲያናችን ልጅ ነው አባታችን። ይህን በረከት አግኝቶ ቅዳሜ ዕለት ነበረ ስርዓተ ተክሊሉ፣ አባቶች ተገኝተዋል። ግን የቅዱስነታቸውን ቡራኬ ሳላገኝ እንግዲህ አንድ የሆንኩበትን ሕይወት አልጀምርም ብሎ አልዋለም አላደረም። ይኸው ዛሬ መጥቷልና አባታችን ቡራኬ እንዲሰጡት ጸሎትም እንዲያደርጉለት፣ ከመጻሕፍቶቹም ደግሞ መካከል በቅርብ ጊዜ የብርሃን እናት የምትል ወደ ስድስት ሰባት መጻሕፍቶችን የጻፈ ልጅ ነው። በቅርብ ጊዜ የብርሃን እናት የምትል መጽሐፍ ጽፎ ዓለም የመጀመሪያው ኮፒ ያለቀበት የተጠናቀቀበት ለዳግም ኮፒ ድጋሚ የተሰናዳ ያለ ልጅ ነው። ብዙ ኦርቶዶክሳውያን ወጣቶች ምሳሌ ያደርጉታል። ማህበራዊ ሚዲያውን ለመልካም ከሚጠቀሙ ወጣቶች አንዱ እሱ ነው። ማህበራዊ ሚዲያውን ዛሬ ያውቁታል፣ ዓለም የሰፈነበትን። በዚህ ሚዲያ ቃለ እግዚአብሔር የሚያስተምር፣ ወጣቶች በሃይማኖታቸው እንዲታነጽ የሚተጋ ልጅ ነው። እንዲህ ያሉ ስራቸው ደግሞ በአደባባይ ምስክርነት እንዲያገኙ ይበልጥ እንዲበረታቱ አባታችን በረከቱን እንዲያሳድሩበት ነው የመጣ ነው።
በጣም እግዚአብሔር ይስጥልኝ። መጀመሪያ እንኳን ደህና መጣችሁ ሁላችሁም፣ ሴት ልጆችም ወንዶችም ሙሽሮችም እንኳን በሰላም መጣችሁ። የቤተ ክርስቲያን ልጆች እንደመሆናችሁ ወደ ቤተ ክርስቲያናችሁ ነው የመጣችሁ እና በጣም እናመሰግናችኋለን። እንኳንም ደስ ያላችሁ። መልካም ጋብቻ ያደርግላችሁ። ጥሩ ጤናና ሰላማዊ ሕይወት ይስጣችሁ ሁላችሁም፣ ለሁላችሁ፣ ለሴቶቹም ለወንዶቹም። ያው እንግዲህ እንኳን ደህና መጣችሁ። መቼም በመንፈሳዊ ሕይወት መኖር ለሰማያዊ ብቻ ሳይሆን ለምድራዊ ሕይወትም ይበጃል። ለሁላችሁም ወጣቶች ሁሉ በመንፈሳዊ ሕይወት በክርስቲያናዊ ሕይወት ስትኖሩ ሙሉ የሆነ ደስታ ይሰማችኋል፣ ጎደሎ የሌለው። በስጋዊ ብቻ ቅዱስ መጽሐፍም እንዳለው ሰው በእንጀራ ብቻ አይኖርም ከእግዚአብሔር ቃል በሚወጣው ቃልም ጭምር እንጂ ያለው ለዚህ ነው። ስጋዊ ብቻ በቂ አይደለም። መንፈሳዊ ሕይወት ሊጨምሩበት ይገባል። ይህም ደግሞ በሁለቱም ዓለም የሚጠቅም ነው። እንግዲህ እግዚአብሔር መንፈስ ያደረበት ሰው በእግዚአብሔርም ዘንድ በሰው በህብረተሰቡም ዘንድ ተወዳጅነትን ያገኛል። ስለ እግዚአብሔር የሚሰብክና የሚያስተምር የእግዚአብሔርን ሕልውና የእግዚአብሔርን አምላክነት የሚሰብክ የሚያስተምር መቼም የተቀደሰ ነው። አንተም በዚሁ ተሰማርተህ ከባለቤትህ ጋር እንኳን በእውነት ያበቃችሁ ነው ዋናው። እንግዲህ በዚህ ዓለም ሲኖር የሰው ልጅ ከእግዚአብሔርም ተገናኝቶ ለራሱ በመንፈሳዊ ሕይወት ተጉዞ ሌላውን የሚመክር የሚያስተምር፣ በጣም በጣም በአሁኑ ጊዜ በተለይ በዚህ በከባድ ወቅት፣ ከባድ የሆነ ወቅት ነው ያለንበት እና በዚሁ ሰው አስተማሪ ይፈልጋል፣ የሚያጽናና ይፈልጋል። ስለ የእግዚአብሔር ቃል ምንጊዜም ቢሆን የሰውን ሕይወት ያጽናናል። ያዘነውን የተከዘውን ሁሉ ይጽናናል እና በዚሁ መንፈሳዊ ሕይወት መኖር በጣም ጥሩ ነው። ሁላችሁም እንደዚህ ሁኑ። ሁላችሁም እንደዚህ ሁኑ። ያው ሁሉም ለራሱ ለራሱ ነው፣ ከሁሉም ለራሱ ነው። መንፈሳዊ ሕይወት ለራሱ ነው። ከብዙ ነገር መንፈሳዊ ሕይወት ከብዙ ነገር ይጠብቃል። ከብዙ ነገር ይጠብቃል። ለምን መንፈሳዊ ሕይወት ካለው፣ የጸና ክርስቲያናዊ ሕይወት ካለው መጥፎ ነገር አያደርግም። አልኮሆል አይጠጣም። ልዩ ልዩ እጽዋትም ከልዩ ልዩ እጽዋትም የሚያሰክሩ የሚጎዱ እጽዋትም ይጠነቀቃል፣ ራሱን ይጠብቃል።
መንፈሳዊ ሕይወቱ የተቀደሰ ይሆናልና መንፈሳዊ ሕይወት ጥሩ ነው ለሁሉ።